እና ክቡራን እዚህ የታደማችሁ የመቄዶንያ የአእምሮ ህመምተኞችና አረጋውያን ማዕከል ማህበረሰብ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። በመካከላችን ዶክተር ጌትነት ፈለቀና ዶክተር ሮዳስ ታደሰ በክብር እንግድነት በመካከላችን ተገኝተዋል። እንዲሁ ደግሞ ሁለት አርቲስቶች ቴዎድሮስ እሸቱና አርቲስት ጄጄ በመካከላችን አሉ። እንኳን ደህና መጣችሁ። እኔ ደግሞ እዚህ እስክንድር ላቀውና አርቲስት ፈቃዱ ከበደ በመካከላችሁ ቆመን ይህንን ፕሮግራም እያጋፈርን አዲስ ዓመትን በተስፋ እንቀበላለን። እንኳን አደረሳችሁ። በድጋሚ እንኳን አደረሰን። እንደሚታወቀው እዚህ መካከላችን የተገኙት የአገር ባለውለታዎች፣ ትልልቅ ታሪክ ያላቸው፣ እድሜ ጠገብ የሆኑ አዛውንቶች ኢትዮጵያን አክብረው አስከብረው እዚህ የደረሱ ናቸውና ፕሮግራማችንን የምንጀምረው በኢትዮጵያ ሕዝብ መዝሙር ይሆናል። የኢትዮጵያ ሕዝብ መዝሙርን ደግሞ በመሳሪያ የሚጫወቱልን ከነሱ መካከል አንጋፋ ባለሙያ አሉ። አሁን ግን ሁላችንም ከመቀመጫ እንነሳና ቆመን የኢትዮጵያን ሕዝብ መዝሙር እንዘምራለን።
ሁላችሁንም በጣም በጣም ከልብ እናመሰግናለን። ሁለት ዶክተሮች እንግዲህ ብዙ ስራ አለባቸው፣ ብዙ የሀገር ስራ አለባቸው። እንግዲህ እነሱን እንግዲህ ወደ ጎን አድርገው ከእናንተ ጋር ይህንን የአዲስ ዓመት ፕሮግራምን ለማሳለፍ ስለመጡ እባካችሁ እናቶች፣ አባቶች ከምርቃታችሁ በተጨማሪ ሞቅ አርጋችሁ አመስግኑልን። በተጨማሪም ደግሞ አሁን በኋላ ላይ መጥተው ከእናንተ ጋር እዚህ የተለያየ ቆይታ ያደርጋሉ። ሁለት አርቲስቶች ቴዲና ጄጄ በመሀላችን ተገኝተዋል። እነሱንም ከጭብጨባችሁ በተጨማሪ እንግዲህ ምርቃቱ አለ። አሁንም ሞቅ አርጋችሁ እነሱንም አመስግኑልን።
እነዚህን አርቲስቶች ዝም ብለን አይደለም የምንመልሳቸው። እዚህ መጥተው ይህንንማ 2018ን ደመቅ ሞቅ ደግሞ ስብጥር ሙያም ያላቸው ናቸው። እንደ ጋዜጠኞችም ናቸው፣ ዘፋኝም ናቸው፣ ተዋናይም ናቸው። ስለዚህ ብዙ የሚፈተኑበት ነገር ይኖራልና እናንተን ለማዝናናት ጭምር አብረው ይቆያሉ። በድጋሚ እናመሰግናለን።
ለ2018 ሞቅ አድርገን እስቲ አንድ ጊዜ
እንኳን አደረሰን፣ እንኳን አደረሳችሁ። በመላው ዓለም የምትገኙ በእውነት ይህን ቦታ ለሚያቅ መቄዶንያ የሰውነት መለኪያ ቤት ነው። ሰው መሆንም ማሳያ ቤት ነው። ሰው ሰውነቱን የሚገልጽበት ግብሩን የሚያሳይበት ቤት ነውና በቅርቡም ይህንን ቀና ብዬ እንዲህ እያየሁት እየተደመምኩኝ ከኔ ቁመት ጋር ላነጻጽረው አልኩና ነገር ግን ከዛም ገዘፈብኝ። ስለዚህ ይሄን ላይ አሻራችሁን ያኖራችሁ በመላው ኢትዮጵያ የምትገኙ በአገር ውስጥም በውጭም ያላችሁ ቅን ልብ ያላችሁ ኢትዮጵያውያን፣ የኢትዮጵያውያን ወዳጆች በሙሉ ለመቄዶንያ አለው ያላችሁ እንኳን አደረሳችሁ። ከልብ እናመሰግናለን።
ከዛ በተጨማሪ ደግሞ እዚህ ጋር ቡና የሚያፈሉት አሉ። እዚህ ጋር ደግሞ በጣም እጅግ አውደ ዓመቱን 2018ን በዓል በዓል የሚያስብል የሚጣፍጥ ምግብ ሄደን ጎረስ አድርገን እንመለስ እንዴ?
እነሱ ሳይባርኩት አንበላም ብለን እንጂ እዚህ ሆኜ ምራቅ እየዋጥኩ ነበር።
አባቶች ሳይባርኩት አንበላም ብለው ነው። እንግዲህ እነሱንም ሁሉ እናመሰግናለን። በጣም የምንወዳቸው የምናከብራቸው እነ ዶክተር ሮዳስ አሉ። ዶክተር ሮዳስ እንግዲህ ስለ አዲሱ ዓመት የሚለን ነገር ስላለ አንዳንድ ነገር ከዶክተር ሮዳስ ጋር ተጫውተን ዶክተር ሮዳስን ብንሸኘውስ?
ዶክተር ሮዳስን ወደዚህ የምንጋብዘው አንደኛ አዲስ ዓመት ለኢትዮጵያውያን ምንድን ነው? ኢትዮጵያውያን አዲስ ዓመት የሚሉት የቀመር የጊዜ አቆጣጠር እንግዲህ ዓለም ከምትጠቀምበትም ለየት ያለ ነው። አዲስ ዓመት በእውነትም ተስፋ ነው። ተስፋን ይዞ ነው የሚመጣው። ተስፋ የሕይወት ማቆያ ነው። ትዕግስትና ጥረት ደግሞ ማሸነፊያ መንገድ ነው። እድሜን የሚሰጥ እግዚአብሔር ነው። እግዚአብሔር እድሜ ሰጥቶን እድሜ ሰጥቷችሁ አረጋውያን እዚህ ያላችሁና በእናንተ መካከል ዶክተር ሮዳስ ተገኝቷል። ዶክተር ሮዳስ ስለ አዲሱ ዓመት አንዳንድ ጥያቄዎችን እያቀረብንለት ደግሞ ለዛ ምላሽ ማብራሪያ እንዲሰጠን በታላቅ አክብሮት እንጋብዛለን። ዶክተር ሮዳስ ወደ መድረክ እንድትመጣ በታላቅ አክብሮት እንጋብዛለን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
እንኳን አደረሳችሁ፣ እንኳን አደረሰን። አብራችሁ በመንፈስ ከአረጋውያን ጋር በዓሉን ታሳልፉ እንጋብዛለን። ዶክተር ሮዳስንም ከልብ እናመሰግናለን። ፍቄ፣ በቅድሚያ ለዶክተር ሮዳስ ጥያቄ በማቅረብ እንጀምራለን።
እንኳን አደረሰ፣ እንኳን ወደ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ በሰላም መጣ።
እንኳን ለ2018 ዓመተ ምህረት የመቄዶንያ ቤተሰቦች ሁላችሁም እንኳን አደረሳችሁ ለማለት እወዳለሁ።
ዶክተር ሮዳስ፣ አዲስ ዓመት መስከረም 1 የሆነው ለምንድን ነው የሚለውን እስቲ የመጀመሪያ ጥያቄ እናንሳ እስቲ።
እንግዲህ ሀገራችን ኢትዮጵያ የራሳቸው ፊደል፣ የራሳቸው የዘመን ቀመር፣ የራሳቸው ዜማ፣ የራሳቸው ኪነ ህንፃ ጥበብ ካላቸው ጥቂት ስልጡን የዓለማት ህዝቦች መካከል አንዷ ነበረች እና አባቶቻችን የዘመንን ቀመር ሰፍረው ቆጥረው አስረክበውናል። ካስረከቡን አንዱ አዲስ ዓመት ወይም አውደ ዓመት መስከረም ላይ እንዲሆን ነው። በመሰረታዊ ነገሩ አውደ ዓመት መስከረም ላይ የሚሆንበት ምክንያት አንድ አራት ታላላቅ ምክንያቶች አሉት። የመጀመሪያው ምክንያት በጥንት ስልጡን ህዝቦች ማለትም ከክርስቶስ ልደት በፊት የነበሩ ወርሃ መስከረምን ዓለም የተፈጠረበት ወር አድርገው ያስቡ ነበረ እና የሚቆጥሩትም አቆጣጠር ዓመተ ፍጥረት፣ year after creation ይባላል። ከፍጥረት ወዲህ ያለው ዘመን እንደማለት ነው እና መነሻ የሚያደርጉት መስከረም ነው። ኢትዮጵያ ብቻ ሳትሆን በቢዛንታይን ግዛት የነበሩ ኮንስታንቲኖፕል፣ ቁስጥንጥንያ፣ ግሪክን ጨምሮ በኋላም ደግሞ ግብፃውያን ጨምሮ እስክንድሪያን ጨምሮ አውደ ዓመታቸውን መስከረም አድርገው ዓለም የተፈጠረበት በማለት ያስቡ ነበረ እኛንም ጨምሮ። ሁለተኛውና ታላቁ ምክንያት ልክ ወርሃ መስከረምና ወርሃ መጋቢት ላይ ፀሐይ ምድር ወገብ ላይ ሆና ቀኑም ሌሊቱም እኩል 12 የሚሆንበት የመተካከል ወር ይባላል መስከረም ላይ። በሁለቱም በዛም ንፍቀ ክበብ በዚህም ንፍቀ ክበብ ቀኑ 12 ይሆናል፣ ሌሊቱ 12 ይሆናል። ለምሳሌ መጋቢት ማለት ራሱ መመጋገብ ማለት ነው። ቀኑ ከሌሊቱ ሌሊቱ ከቀኑ ተመጋግቦ እኩል 12 የሚሆንበት ለማለት ነው። በኢትዮጵያ ሊቃውንት ደግሞ ጥበብ የፀሐይ አውደ ዓመት አለ፣ የጨረቃ አውደ ዓመት አለ። የፀሐይ አውደ ዓመት አንድ ዓመት 365 ዕለት ብቻ አይደለም። 365 ዕለት በእነሱ ልናገርና ወደዚያው አመጣዋለሁ። ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ ተብሎ ይቆጠራል። በጨረቃ ደግሞ አንድ ዓመት ሲቆጠር 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው እስከ አምስተኛዋ ድረስ ያዘሉ ነበረና አልቦ አበቅቴ የቀኑም የሌሊቱ መስፈሪያ የሆነው በተለይ ሌሊትን የምንቀምርበት ልክ በ19 ዓመት አንዴ ፀሐይም ጨረቃም እኩል አውደ ዓመታቸው የሚጀምሩት አልቦ በሆነ ወይም ዜሮ በሆነ ጊዜ ወርሃ መስከረም ላይ ነውና ወርሃ መስከረም የመተካከል ወር፣ ተፈጥሮ ራሱ ቀንም ሌሊትም እኩል የምታደርግበትን ወር የአውደ ዓመት መነሻ አድርገዋል። ሌላው ሶስተኛው ትልቁ ምክንያት ያው ታውቃላችሁ ሰኔ ክረምት የሚጀምርበት ነው። በሰኔ ዝናቡን ወደ እኔ ይባላል። በጣም ክረምት መብረቁ፣ ነጎድጓዱ፣ ዶፉ፣ ጎርፉ፣ ጭጋጉ አስፈሪ ነው። ሐምሌም እንደዚሁ አስፈሪ ነው። በሐምሌ ልኑር እንዳመሌ ይባላል። በነሐሴ ትንፍሳለች ነፍሴ ይባላል። ወርሃ መስከረም ላይ ስንመጣ ግን አደይ አበባ የሚፈካበት፣ መጸው የሚጀምርበት፣ ራሱ ቃሉ መስከረም እኮ ስትል ትርጉሙ ይሄ ነው እኮ። መስ ማለት መሴ ማለት መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ክረምት የሚመሽበት፣ ክረምት የሚያበቃበት፣ መጸው ማለት የአበባ ወቅት የሚጀምርበት ማለት ነው እና አበቦች ልዩ መዓዛን የሚሰጡበት፣ ቢራቢሮዎች ከመስክ ወደ መስክ የሚሄዱበት፣ ንቦች ደግሞ ማርን ለመቅሰም በየአበባዎች የሚሰፍሩበት፣ ጋራው ሸንተረሩ በአደይ አበባ ተሞልቶ የምናይበት ከመስከረም ወዲህ ሌላ ምን አስደናቂ ነገር ሊኖር ይችላል? የለም እንላለን። ሌላው በጣም አስደናቂው ከኢትዮጵያ ታሪክ ጋር የተያያዙ ንጉሳውያን ቤተሰቦች አሉን። የዛሬ 4000 ዘመን ወደኋላ እንመለስ። የኢትዮጵያ ታሪክ በጣም ሰፊ ነው። እንግዲህ የኢትዮጵያ ታሪክ ታሪከ ነገስት የመዘገባት እነ ተክለ ጻድቅ መኩሪያ የጻፉት አሁን ደግሞ ከጻፉት መካከል ነው። ካሲዮፒያ የምትባል ንግስት ነበረችን። የዛሬ 4000 ዘመን ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል ኢትዮጵያ ለ19 ዓመት የመራች ታላቅ ንግስት ናት እና ልጇ አንድሮሜዳ ትባላለች። ባሏ ሴፊዎስ ይባላል እና በኢትዮጵያ አውደ ዓመት ላይ የሚታዩ የሚወጡ ከዋክብት አሉ እና የጥንት ኢትዮጵያውያን ትንሽ አንገታቸውን ቀና አድርገው ወደ ሰማይ ስለሚያዩ ቀና ያሉ ነበሩ። አሁን እኛ ጎብጠናል። ቲክቶኩ ምኑም አጉብጦን ወደ ሰማይ የምናይበት ራሱ ሰዓት እያጠረን ነው። እነሱ ግን ሰማይን ሲከታተሉ በጣም ብዙ አይነት ቅርጽ የሚሰሩ ከዋክብትን በመመልከታቸው በስማቸው አሰይመዋል። ወርሃ መስከረም ላይ ነው የሚወጡትም የሚታዩትም እና ካሲዮፒያ የራሱ አይነት W ወይም ጠሚ ቅርጽ አየች። የንግስት ካሲዮፒያ ኮከብ እዚህ አካባቢ ሊኖር ይችላል እኮ አይታወቅም። በጥልፍ መልኩ አንድሮሜዳም ተመለከተች፣ ሴፌዎስም ተመለከተ እና ዛሬ 88 ህብራተ ከዋክብት አሉ። ሶስቱ ለኢትዮጵያ ነው የተሰጠው እንደ ሀገር። በሀገር ደረጃ በከዋክብት ካርታ ላይ የተጻፈች ኢትዮጵያ ብቻ ናት አሁን ድረስ ባለው አስትሮኖሚ። ይሄ ያስደስተናል፣ በእውነት በጣም ያስደስተናል። ራሱ አሁን ሰው ጉግል ቢያደርግ ባለው ቴክኖሎጂ ተጠቅሞ 88 official recognized constellations registered by NASA ቢል መጀመሪያ የምትወጣው ኢትዮጵያ ናት። አንድሮሜዳ ይልና Princess of Ethiopia ልዕልተ ኢትዮጵያ ይላል። ካሲዮፒያ ይልና Queen of Ethiopia ንግስተ ኢትዮጵያ፣ ሴፌዎስ King of Ethiopia ብላ በካርታ ውስጥ ተመዝግባለች። እና ጥንት የነበሩ ኢትዮጵያውያን ይሄንን ሁሉ ግኝት ያገኙት መስከረም ላይ ሲሆን በተለይ በተለይ ደግሞ ይሄ ድል ተከትሎን መጥቶ በዘመናችን አንድ ትልቅ ነገር አገኘን።
ጳጉሜ 5ና 6 ትሆናለች። ሰባትስ አትሆንም ወይ? ምክንያቱም 5ና 6 ሲሆነችው ለምንድን ነው?
በጣም ጥሩ። ከምስራቹ ልጀምር። መቼም ጥሩ ጥሩ ወሬ ቶሎ አይሰማም እንጂ 2013 ላይ ይሁን እንደዚህ አመቱ ልስተው እችላለሁ። ትልቅ እድል ኢትዮጵያ ያገኘች። ምንድነው ያገኘችው? በአንድሮሜዳ ህብረ ኮከብ ውስጥ አንድ ኮከብና አንድ ፕላኔት exoplanet ተገኙ። ኮከቡ HD 16175 ይባላል። ይህን orbit የሚያደርገው exoplanet HD 16175 b ይባላል እና የዓለም አቀፍ የስነ ፈለክ ህብረት 100ኛ ዓመቱን ሲያከብር ይሄ እነዚህ ሰማያዊ አካላት ስለተገኙ ኢትዮጵያውያን ስም ያወጡ አለ። እኔም ዶክተር ጌትነትም ብዙ በኢትዮጵያ Space Science Society ያሉት Space Science and Technology Institute ካሉ ተቀናጀንና ትልቅ እድል እንደ ሀገር ስለሆነ መጨረሻ ህዝቡ ስም አወጣ፣ መረጠ። መጨረሻ ላይ ኮከቧ ያው እዚህ ጋር የምታዩት ቡና ተባለ። በቡና ተሰየመ። ኢትዮጵያ የቡና መገኛ ናት። Exoplanet ኡ ደግሞ አቦል ተባለ፣ የመጀመሪያ ቡና። ይሄ እንግዲህ የመስከረም ስጦታችን ነው ማለት እንችላለን።
በጣም በጣም ደስ ይላል።
ይሄ በጣም የሚያስደስት አንዱ እድላችን ነው። ጳጉሜን በጣም የምታስደንቅ ወር ናት። ባጭሩ ሂሳቧን ለማስቀመጥ እሞክራለሁ።
ጳጉሜን ማለት ተረፍ ማለት ነው፣ ትርፍ ማለት ነው። የጥንት ኢትዮጵያውያን እስከ ስድስተኛው ዑደት ድረስ ያሰሉ ነበረ። በጣም አይምሯቸው ብሩህ ነበረ። ሳድሲት ይላሉ፣ ሐምሲት ይላሉ፣ ራብዒት ይላሉ፣ ሳልሲት ይላሉ፣ ካልኢት ይላሉ። 24 ሴኮንድ ማለት ነው። ከዛ ነው ደቂቃ የሚሉት። ከደቂቃ ሰዓት አይሉም፣ ኬክሮስ ይላሉ። 24 ደቂቃ ከዛ ነው ሰዓት የሚሉት። እና ከመስከረም 1 እስከ ነሐሴ 30 30 30 30 30 ዕለታት አሉና አምስቷ የዱባለች ለሚለው በደንብ ለማወቅ ያህል በአንድ ዕለት ውስጥ 52 ካልኢት 31 ሳልሲት አለ ይባላል። የ51 ካልኢት ማለት 24 ሴኮንድ ነው። ስለዚህ 52 ካልኢት ማለት 1248 ሴኮንድ ማለት ነው። ወደ 20 ምናምን ደቂቃ ማለት ነው። 31 ሳልሲት ደግሞ 0.12.4 ነው። በአንድ ላይ ስንደምረው 21 ደቂቃ 0.4 ሴኮንድ አለ። ስለዚህ 21 ደቂቃ ከመስከረም 1 እስከ ነሐሴ 30 ስታበዛ የጳጉሜን 4 5 6 0.4 ሴኮንዷን ደግሞ ስታስባት በ600 ዓመት አንዴ 7 ትሆናለች። ምናልባት ከደረስን አናውቅም። 2300 ዓመተ ምህረት የዛሬ 280 ምናምን ዓመት።
በጣም በጣም በእውነት በጣም ደስ ይላል። እንደው እንደ ጥያቄና መልስ ሳይሆን እንደው ትምህርት ነው የሚመስለው። እውነት በጣም ደስ ይላል። ነውም ደግሞ አዲስ ዓመት ታሪካዊ ዳራው እንዴት ነው?
እንግዲህ ዑደት ነው። ሁሉም ነገር በዑደት ይገለጣል። እንደውም ፈላስፎቹ ምን ይላሉ? አንድ ዓመት ይላሉ ወይም ዓመት ታሪካዊ ላይ ሳናስገባ ወደ ህይወታችን ብንገለብጠው 365 ገጾች ያለው ደብተር ነው ይላሉ። አንተ የምትፈልገውን በእያንዳንዱ ገጽ ጻፍበት ይላሉ። እና ታሪካዊ ዳራው ቅድም የጠቀስኩት ነው። ለምን መስከረም ላይ ያደረግን? በደንብ ግን ስንመረምረው ከዑደት ጋር የተያያዘ ነው። ኢትዮጵያ ሰባት ዑደታትን ትከተላለች። አንደኛው አውደ ዕለት የሚባለው የዑደት አይነት ነው። ከእሁድ እስከ ቀዳሚት ያሉት ሰባት ዕለታት ናቸው። ሁለተኛው አውደ ወር ይባላል። የወር ዑደት ማለት ነው። በፀሐይ ዘወትር 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። አውደ ዓመት የምንለው ደግሞ የዓመት ዑደት ነው። 365 ዕለት ከ15 ኬክሮስ ከ6 ካልኢት በጨረቃ ቅድም የጠቀስኩት ነው። ሌላው አውደ አበቅት የሚባል ዑደት አለ። የ19 ዓመት cycle ነው። አውደ ፀሐይ የሚባል አለ። የ28 ዓመት ዑደት ነው። አውደ ማህተም የሚባል አለ። የ76 ዓመት ዑደት ነው። አውደ ቀመር አለ። የ532 ዓመት ዑደት ነው። እና ከጥቃቅን መስፈርት እስከ ታላላቅ መስፈርት ድረስ ለክተው ሰፍረው በእውነት ጠንከር ያለ ጠበቅ ያለ ሊፈረከስ የማይቻል ሊበተን የማይቻል ታላቅ የዘመን ቀመርን አባቶቻችን እንግዲህ አስተላልፈውልናል ማለት እወዳለሁ።
በጣም በጣም ጥሩ። ለዶክተር ሮዳስ እንደው ሞራል ያስፈልጋል። ቆንጆ ቆንጆ ገለጻም ነው።
አንድ ተጨማሪ እያወራህ እያለ በተለይም እንግዲህ ብዙ ልጆች ይወዱታል አንድሮሜዳ መጽሐፍህንም ጭምርና ከኔም ጋር እንደዚሁ በሌላ መድረክ ተገናኝተን እናውቃለን። አዲስ ዓመት ሽማግሌ ወይም አረጋውያን በትዝታ ይኖራል፣ ወጣት በተስፋ ይኖራል ይባላል። ስለዚህ አሁን ለወጣቱ በሌላ መልኩ ደግሞ የሚያረጀው ልብ ነው። ልብ አያረጅም፣ ልብ ካላረጀ እድሜ ቁጥር ነው ይባላል። ስለዚህ እስኪ አዲስ ዓመትን እንዴት በምን አይነት መልኩ ወጣቱም እንደው አረጋውያንም በምን አይነት እሳቤ እንዲያየው፣ ምክንያቱም ብዙ ጊዜ negative energy more negative energy ያመነጫል እና positive energy ደግሞ ልክ እንደዛው positive energy ያመነጫል። እዚህ አሁን ከታዳሚዎችም ውጪ በሚዲያም ለሚከታተሉ አካላት አዲስ ዓመትን እንግዲህ የኋላን ነገር ዘግተን አዲስ የምንጀምርበት ነውና እንዳልከው ዑደት ነው ብለሃል። 365 ገጽ አለ እዛ ላይ መጽሐፍ ነው ካልክ ይሄንን እስኪ አብረህ ደግሞ ተስፋን የሚሰንቁበትን ነገር እንድትለን ብዬ ነው።
ጥሩ ጥያቄ ነው። ፈላስፎቹ ከሚሉት ሀሳብ ልነሳ። እኛ ይላሉ በትላንትና በነገ መካከል ያለን ዛሬ ነን ይላሉ። በጣም እና ትላንቱን መዘንጋት አንችልም። ብዙ አረጋውያን አሉ ይህንን ያስተላለፉልን። ለምሳሌ እንደ ምን ቅብብሎሽ እንበለው ዱላ ቅብብሎሽ፣ የዱላ ቅብብሎሽ አይነት ነው ህይወት። የኋለኛው ፈጥኖ ሄዶ የፊተኛው ካልፈጠነ ሁሉም ተሸናፊ ነው። ትላንት የነበሩ አባቶቻችን ዛሬ አስረክበውናል። እኛ ደግሞ የዛሬውን ወደ ነገ ትውልድ እናስተላልፋለን እና የቅብብሎሽ ታሪክ ነው። ትላንትን ልንዘነጋው አንችልም። አንድ ሯጭ ከመሮጡ አስቀድሞ አንድ እግሩን ወደኋላ አድርጎ ነው በጣም speed የሚያደርገው። ወይም ደግሞ የገመድ ዝላይ እዚህ ለመዝለል ከፈለገ ወደኋላ ሄዶ ተስፈንጥሮ ይዘላል እና እኛም ለመፈንጠር ምክንያት የሆኑን የጥንት አባቶቻችን ናቸው። እኛ ዛሬ ላይ ነን፣ ነገን ደግሞ እናስቀጥላለን። ከዑደት አንጻር ስናየው አረጋውያንም እኛም ታናናሾችም ጨረቃን እንመስላለን፣ ፀሐይን እንመስላለን። ለምን? ለምሳሌ ፀሐይ በምስራቅ ትወጣለች፣ እኛም እንወለዳለን። ጠፈር ላይ ትቆያለች፣ እኛም ምድር ላይ እንኖራለን። ጠፈር ላይ ታበራለች አይደለ? እኛም ደምቀን እንኖራለን። በኋላ በምዕራብ ትጠልቃለች፣ እኛም እንሰናበታለን። ግን ጠልቃ አትቀርም፣ እንደገና ደግሞ ትወጣለች፣ ትውልድ ይቀጥላል። ሰው ጨረቃን ይመስላል ከዘመን ጋር ስናየው። አሁን አረጋውያንን እያየን ነው። ለምሳሌ ጨረቃ ማትታይበት ጠፍ ጨረቃ አለች። ያ 9 ወር ከ5 ቀን እናታችን ውስጥ ማህፀን ውስጥ የምንቀመጥበትን ጊዜ ትወክላለች። ጨረቃ እንደምትወለድ እኛም እንወለዳለን፣ እንደምታድግ እናድጋለን። ሙሉ ጨረቃ እንደምትሆን ሙሉ እንሆናለን። አየህ፣ አግብተው ወልደው ከብረው የነበሩበት ሰዓት የሙሉ ጨረቃ ወቅት ነው። ግን ጨረቃ የጎደለች እንደምትሄድ እያረጀን እንመጣለን። ግን ጨረቃ እንደገና ጠልቃ አትቀርም፣ ድጋሚ ትወጣለች። ትውልድም አያበቃም፣ እንደገና ይቀጥላልና አትክልትም ይመስላሉ አይደል? አትክልት ለምሳሌ ነው፣ አትክልት ነን እኛ። ለምሳሌ አትክልት ምን አለው? ስር አለው፣ ግንድ አለው፣ ቅርንጫፍ አለው። በጣም ጥሩ። ስር የሌለው ግንድ፣ ግንድ ያልተሸከመው ቅርንጫፍ የለም። ስሩ ማለት አባቶቻችንና እናቶቻችን ሁለት እግር አይደል ያለ? ዛፍ ስር እንዳለው እኛም አባትና እናት አለን። እንደ ግንድ ይሄ አከርካሪ አጥንታችን ነው አይደል እንዴ? እኛ ነን ማለት ነው። እንደ ቅርንጫፍ ደግሞ ይኸው እጅ ዘረጋው፣ እጄ ላይ አምስት ጣት መጣ። አንድ እጅ ዘረጋው፣ አምስት ቅርንጫፍ መጣ። ይሄ ማለት እኔ የምወልዳቸው ልጆችና እነሱም የሚወልዷቸው የልጅ ልጆች ናቸው ማለት ነው። ስለዚህ እንደ ስር እግር አለን፣ እንደ ግንድ የጀርባ አጥንት አለን። ይሄ ደግሞ እኛ የምንወልዳቸው ልጆች ናቸውና እነሱ አሁን እኮ ቅርንጫፍ ላይ ናቸው፣ እኛ ምናልባት ገና ግንዱ ላይ ነንና ስር ያልተሸከመው ግንድ፣ ግንድ ያልተሸከመው ቅርንጫፍ ስለሌለ ስሩ ከግንድ ግንዱ ከቅርንጫፍ የሚያዋህድ ነው ብዬ ሀሳብ እሰጣለሁ።
ስለዚህ ከተስማማን
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
በጣም ነው የምናመሰግነው። እንግዲህ በአንድ ጥያቄ ላይ ብዙ ደስ ከሚል ማብራሪያ ጋር ነው እየተሰጠን ያለ ነው። ሀገራችን ኢትዮጵያ ከዓለም ልዩ የሚያደርጋት የራሷ ካላንደርና የዘመን አቆጣጠር እንዳላት ይታወቃል። እስኪ ስለዚህ ጥቂት ይንገሩ። እንዴትስ ልዩ ሊሆን ቻለ? የተለየ ትርጉምስ ትርጓሜስ አለው ወይ?
በጣም ሰፊ ነው። ይሄ ራሱን ችሎ 3 ሰዓት፣ 4 ሰዓት፣ 5 ሰዓት የሚወራ ነገር ነው። በአጭሩ ጠቅለል ለማድረግ ኢትዮጵያ 13 ወር ጸጋ አላት። Gregorian calendar ላይ ብንመለከት ግን በታትነዋታል። ሲበታትኗት ግን በእውቀት አይደለም የበታተኗት፣ በፖለቲካና በአማልክት ስያሜ ነው። ለምሳሌ July በጁልየስ ቄሳር ስም የተሰየመ ነው። ዑደትን ከፖለቲካ ጋር ተያይዟል። August ነሐሴ በማን የተሰየመ ይመስላል? በአውግስጦስ ቄሳር የተሰየመ ነው። January ማለት ጥር ማለት አይደለም። ጃኑስ የሚባል ጣዖት ነው። The god of gates and doors፣ የበርና የመዝጊያ አምላክ ነው። February ማለት የካቲት ማለት አይደለም። የኛ የመከር መካተቻን ነው የምናስበው። Februum ግን ማለት የመንጻት ritual ስርዓት የሚከበርበት ነው። ቀጥሎ መጋቢት ቀኑም ሌሊቱም ተመጋግቦ እኩል የሚሆንበት ነው። እነሱ ግን March ነው ያሉት። ማርስ የሚባል የጦር አምላክ ነው። ቀጥሎ ሚያዝያ የሚዛዝት ወራት፣ የሚዜዎች ወራት ነው። እነሱ ግን ኤፕሪል ነው ያሉት። ኤፕሪል አፍሮዳይት የምትባል the goddess of beauty and marriage፣ የፍቅርና የትዳር አምላክ ተብላ የተመለከች ናት። ግንቦት የግንባታ ወራት ማለት ነው። May ማለት ግን የጁፒተርና ሚስት እህት የሆነች አንዲት እንስት ጣዖት ናት። ቀጥሎ ሰኔ ነው። ሰኔ ስንል ወርሃ ዘር ሰናይ፣ ሰናይ ማለት አማረ ማለት ነው። ሰናይ ማለት ያማረ፣ ሰኔ ማለት ምርጥ ያማረ ዘር ገበሬ የሚዘራበት ወር ስለሆነ ነው። June ብትል ጁኖ የነማያ ዘመድ የሆነች እንስት ጣዖት ናት። ሐምሌ ብትል መለምለም ነው፣ ቅጠሉ የሚለመለምበት ነው። July ጁልየስ ቄሳር ነው። August ብትል፣ ነሐሴ ብትል ንሂስ ንሂሶት ማለት ጥብቀት ጽናት ነው። ሰኔ የተዘራው ስር አንጓ የሚይዝበት ነው። የጥብቀት ወራት ለማለት ነው። ሌላው ዓለም ግን በአውግስጦስ ቄሳር ነው የሰየማት። እና ትንሽ ዕለታቱም ወራቱም ዓመታቱም የሰባቱ ዓመት ልዩነትም የ11ዱ ቀን ልዩነትም ብንሰፍር በእውነት ኢትዮጵያ ብቻ ይሄን ነገር ሳታስደፍር፣ ክብር ለአባቶቻችን አርበኞች እላለሁ። እንግዲህ በ1888 አድዋ ላይ ደማቸውን አፍስሰው ነው እንጂ ጣሊያን ርስት ጠቧት ከአውሮፓ ድረስ አልመጣችም። ፊደላችንን ለመቀየር፣ ዘመን ቀመራችንን ለመቀየር፣ በራሷ በእነዚህ አማልክት ለመተካት ነበር። ደማቸውን አፍስሰው ይህን የከበረ የዘመን ቀመር አቆይተውልናል እንጂ የዘመን ነገር በጣም በጣም ሰፊ ነው።
በጣም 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 ደስ ይላል። አንድ ሌላ ደግሞ ጥያቄ የቀረበው ለዶክተር ሮዳስ እንግዲህ ስለ ዓላማ ጽናት አንተ በመጽሐፎችም በአንዳንድ ነገሮችም በደንብ አይተናል። እንግዲህ የመቄዶንያን የዓላማ ጽናት ከጀመረበት ጀምሮ እስካሁን ድረስ ያለበትን ጠንካራ ነገር በደንብ ታውቃለህ። መች ከየት ተነስቶ የት እንደደረሰ አሁን 2018 ላይ ደርሰናል እና እዚህ ጋር እንደ አጠቃላይ ስለ መቄዶንያ አንተ እንግዲህ ከምታውቀው ጀምሮ እስካሁን ድረስ ያለውን በራስህ ነገር እስቲ አሁን ላይ ያለውን ነገር እንዲህ ከመነሻው እስካሁን ያለውን ስታየው እንዴት ትመለከተዋለህ?
ምን የሚባል አባባል አለ በግዕዝ፣ እስመ ስሙ ይመርሖ ሀበ ግብሩ፣ ስም ስራን ይመራል ወይም ስምን መልአክ ያወጣዋል ይባላል። እና መቄዶንያ ለምን ተብሎ ተሰየመ እና ብንያምስ ለምን ይመራዋል ወደሚለው ሀሳብ እንምጣ። ትንሽ ለየት ባለ ነገር መቄዶንያ በቅዱስ መጽሐፍ ላይ ወደ 20 ምናምን ጊዜ ተጠቅሳለች እና በሰሜን ግሪክ የምትኖር አካባቢ ባህረ ገብ ናት እና መቄዶንያን መቄዶንያ ያሰኘው ታላቁ እስክንድር ነው። እና ድሮ መቄዶንያ ብዙም አትታወቅ ነበረች፣ ትንሽም የተበታተነች ነገር ነበረች እና ፊልጶስ ሁለተኛ ሲመራት ኃይል ማግኘት ጀመረች። በኋላ ፊልጶስ እስክንድርን ይወልዳል። እስክንድር ያው አሪስቶትል ዘንድ ነው ያደገው። በጣም እድለኛ ነው። ለብቻው ተከልሎለት ሜዛ የምትባል አካባቢ ላይ ፍልስፍና አስተማረው፣ ዘመን ቀመር አስተማረው፣ ስነ ሕይወት አስተማረው፣ ሕክምና አስተማረው እና ይሄ ታዳጊ ሕፃን ይሄን ሁሉ ጥበብ ሲቀስም ነው የኖረው ማለት ነው። በኋላ አባቱ ገና በ20ዎቹ እድሜው ሳለ ሞተ። እሱ በዛ እድሜው ነው የነገሰው። ግን እንደነገሰ ጥበብ ስጋዊ፣ ጥበብ መንፈሳዊ በዘመኑ የነበረውን ጥበብ ስላወቀ ቀጥታ ወደ ፋርስ ሄዶ ዳሪዮስ ሶስተኛን ድባቅ መጥቶ ፐርሺያን ተቆጣጠረ። አላበቃም፣ ወደ ህንድ ሄደ። ህንድም ጠቅሎ ገዛ። ከዛ በኋላ ደግሞ ወደ አፍሪካ መጣ። አፍሪካ ሲመጣ የሚገርም እስክንድሪያ ግብፅ ሄዶ ከተማ ከተማ ወደ 20 ከተሞች ሰርቷል። ኢትዮጵያ ግን መግባት አልቻለም። ለምንድን ነው ያልቻለው? በጊዜው ኢትዮጵያን ትመራ የነበረች አንድ አይና የነበረች የኢትዮጵያ ንግስት ነበረች እና ቅንዳቄ ትባላለች። እና በጣም ጀብደኛ ስለነበረች በጦር ሜዳ አንድ አይኗ ጠፍቶ ስለነበረ በሴት ከምሸነፍ ብሎ እንደ ሰላይ መስሎ ገባ። ግን አወቀች ይላል እና even ለትዳር ጠየቃት ይላል። በአንቺ ከምዋረድ በል አንገትን ሳልቆርጥ ተመለስ አለችው እና ኢትዮጵያ ሳይገባ ተመልሷል። እና በጣም በእስክንድር ታሪክ ውስጥ የሚጠቀስ ነው። በ33 ዓመቱ ነው የሞተው። ግን እስክንድር 33 ዓመት ቢኖርም የሰራው ስራ ግን 333 ዓመት ሰው ቢኖር የማይሰራውን ስራ ነው የሰራው እና መቄዶንያ በእንዲህ አይነት ስም የምትታወቅ በመሆኗ እንደ እስክንድር ምናልባት ብንያም ሊሆን ይችላል ብዬ አስባለሁ። አይደለ? እውነት ነው ሐሰት ነው? ብንያም ከሆነ ሌላው ስለ ብንያም አንድ ነገር ላንሳ። ለምሳሌ ብንያም የሚባለው የመጀመሪያው መጽሐፍ ቅዱሱ የያዕቆብ ልጅ ነው። 12ኛ የመጨረሻ ልጁ ነው። ራሄል ጸንሳ ምጥ ይዟት ከቤተልሔም ወደ ኤፍራታ ስትሄድ መንገድ ላይ ማማጥ ጀመረች እና በጣም እየተጨነቀች እያለች ብንያም ተወለደ እና ሞተች እናቱ እና በጣም ልትሞት ስትል ስም አውጥታለት ነው የሞተችው። ምን የሚል ነው? ቤንኦኒ ያለችው የሐዘኔ ልጅ ማለት ነው። በጣም ምጧ ጠንክሮ ነበረ። በኋላ ካረፈች በኋላ ያዕቆብ ያን ስም ቀየረው። ምን አለው? ቤንኦኒ የሐዘን ልጅ ሳትሆን የምልህ ብንያም ነው አለው። ምን ማለት ነው ብንያም መሰለ? ቤን ማለት በዕብራይስጥ ልጅ ማለት ነው። የማን ማለት ደግሞ ቀኝ ማለት ነው። ቤንያሚን ኔታንያሁ ሲባል ሰምታል አይደል? ቤን ማለት ልጅ ነው። የሚን ማለት ወይም የማን ማለት በእኛም ቀኝ ነው። የቀኝ እጄ ልጅ ማለት ነው። ምክንያቱም አሁን ወደ ብንያም ስናመጣው ቀኝ ብርቱ ነው አይደለ? ብንያምም የበረታ ስራ እየሰራ ነው። ቀኝ ፈጣን ነው፣ የፈጠነ ስራ እየሰራ ነው። ቀኝ ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላልና ብንያምም ይህን የመሰለ ነገር ሰርቶ ትክክለኛ የስሙን ፍቺ ያገኘ ሰው ብንያም ነው እና ደግነት እላለሁ። መልክ ቢኖረው ኖሮ ብንያምን ይመስል ነበረ። ይሄን ያባባል ነው ይጻፍልኝ።
ይሄ ሞራል በጣም ትልቅ ሞራል ያስፈልገዋል። በጣም ደስ ደስ የሚል ገለጻ ነው እዚህ እየሰማን ያለ ነው።
እና በመቄዶንያ ብዙ ፈላስፎች ነበሩ፣ ብዙ አዋቂዎች ነበሩ። እና እዚህ ውስጥም በጣም ባለ ብዙ ባለሙያ ናቸው የሚገኙት አይደለ? ድሮ ዶክተር የነበሩ፣ ኢንጂነር የነበሩ፣ ፍልስፍና ውስጥ የነበሩ፣ እናቶች በሽመና የነበሩ እና በቃ ይሄ ቦታ ምን መሆን አለበት መሰለ? አሁን ለጊዜው ነው አረጋውያን እንዲህ እንዲህ እንዲህ፣ ፍጻሜው ግን የፍልስፍና ማዕከል መሆን አለበት። ይሄ ህንፃ ከተሰራ በኋላ የራሳቸውን እነዚህ እናቶቻችን አዲስ የሽመና ጥበብ ከነሱ እንፈልጋለን። አዲስ የዶሮ ወጥ አሰራር ከነሱ እንፈልጋለን። አዲስ አይነት የሽምግልና ምክር ከአረጋውያን እንፈልጋለን። አይደል እንዴ? እነሱ ደግሞ ሰርተው ያሳዩናል። መቄዶንያ እንደ ስሟ መቄዶንያ ትሆናለች። ብንያምም እንደ ብንያምነቱ የቀኝ ስራ እየሰራ ይቀጥላል። ህዝቡም ድጋፉ አይለየው ለማለት እወዳለሁ። By the way ግን ህዝቡ ባይደግፈው እኔ እነዚህ ሰዎች የሚሰሩት ታላላቅ ስራ መጨረሻ ህዝቡን ሊደግፍ ይችላል።
እውነት ነው፣ እውነት ነው፣ እውነት ነው። ይሄ በጣም በጣም ትልቅ እውነት ነው። እያየንም ነው።
በትክክል።
በመጨረሻ እንግዲህ 2018ን መልካም ነገር ተመኝተ የፈለግከውን ነገር ብለ ለአባቶች፣ ለእናቶች፣ ለአንተም እንደው ለመላው ኢትዮጵያ የምትፈልገውን ነገር ተመኝ፣ ያንተን ምኞት እንፈልገዋለን ብለዋል። እንግዲህ የምትፈልገውን ተመኝተህ በክብር ወደ ቦታው እንሸኘዋለን።
መልካም በጎ እየተመኛችሁ ቀና ብሎ የጀመረ ትውልድ አመቱ ሁሉ የተቃና ይሆናልና የኢትዮጵያ ሰዎችም ቀና ብለው እያዩ የሚያሳልፉ ስለሆነ መጪው የኢትዮጵያ ዘመን የተቃና ከፍ ያለ የመጠቀ ይሆናል። ይሄ ምኞቴ ነው። በእውነት ከፍ ያለ ነው።
አሜን፣ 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 አሜን።
ከፍ ያለ ነው።
እንግዲህ አባቶች አሜን እያሉ ነው ውስጥ እንግዲህ ቀና ብለን ቀናም ስንል ወደ እግዚአብሔርም ነው።
አዎ። ሁላችንም ለሀገራችን መቃናት ሰፊ ነገር ማግኘት እየጸለይንም እየተመኘንም ከሆነ ዘመኑ የጠብ ሳይሆን የጥበብ፣ የመጥበብ ሳይሆን የመጠበብ ይሆናል ብዬ አስባለሁ። የምመኘውም ያንን ነው ለማለት ነው። አመሰግናለሁ።
እጅግ አድርገን ነው የምናመሰግነው። ዶክተር ሮዳስ በጣም ጠንካራ ሁለት ነገርን አስምሮ ብሎናል። አንደኛ አረጋውያንን ስናስብ ትላንትና ለዛሬ መሰረት ነው፣ ዛሬ ላይ ደግሞ ለነገ ተስፋ ነው። ስለዚህም ተሳስረን ነው መሄድ የምንችለው። እኛ አረጋውያንን ጥለን የትም መድረስ አንችልም። ደግሞ አረጋውያን በምክራቸው፣ በጸሎታቸው፣ በምርቃታቸው እኛን ካላገዙን መጨበጥ የምንፈልገውን ተስፋ መጨበጥ አንችልም። ስንተባበር፣ ስንተጋገዝ ለኢትዮጵያ ብሩህ ተስፋ መያዝ እድል እናገኛለን። በታላቅ አክብሮት ለመልካም ምኞት ከልብ እናመሰግናለን። መልካም ጊዜ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
ሆ ብለን መጣን ሆ ብለን፣ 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 ሆ ብለን መጣን ባመት፣ ሆ ብለን መጣን ባመት፣ ሆ ብለን መጣን ባመት፣ ሆ ብለን መጣን ባመት፣ ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ ለምለም ለምለም አሜን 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 አሜን። አበባ የጊዜው ጌታ ይክበር በእልልታ። አበባ የጊዜው ጌታ ይክበር በእልልታ። ብለን መጣን ብለን ብለን መጣን ብለን ብለን መጣን ብለን ብለን መጣን ብለን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን ደስ
እነዚህ ሁለት አርቲስቶች ደግሞ ከተመረጡ መቄዶንያ አባቶች ጋር ጥቂት ቆይታ ያደርጉልናል።
ተመልካቾቻችን እዚህ ጋር የምታዩቸው የመቄዶንያ አረጋውያን ናቸው። ከእርስዎ ልጀምር።
ሻምበል እሸቱ ገብረ ማርያም እባላለሁ። 1955 ዓመተ ምህረት ነው ወደ ውትድርና ዓለም የገባሁት እና ለ27 ዓመታት ጠብቄ አሁን ላለው ትውልድ አስረክቤያለሁ። ከዛም 27 ዓመት ካገለገልኩ በኋላ በአንድም በሌላ ምክንያት ኑሮ አዘነበለብኝ። ጎዳና ወጣሁ። ጎዳና ወጥቼ ይህ በጎ አድራጎት ድርጅት መቄዶንያ ማለት በጎ ስራ ለመስራት አቅዶ በዶክተር ቢንያም በለጠ አንደበት ውስጥ አድሮ ጎዳና ወጥቼ ብዙ ዓመታት በኮንስትራክሽን ስራ ስሰቃይ፣ ሲያመኝ ስተኛ፣ ጎዳና ላይ ስተኛ፣ በመጨረሻ ለብዙ ዓመታት ከተሰቃየ በኋላ ይህ በጎ አድራጎት ድርጅት ከተኛሁበት ትቢያ ውስጥ አንስቶ እዚህ አምጥቶ ታምሜ ነበረ። አሳክሞ፣ አልብሶ፣ አጠጥቶ ያኖረኛል። ይህ ድርጅት የተባረከ ነው።
በጣም ነው የሚገርመው። ይሄ የወታደርነት አቋም አሁንም አለ፣ ድምፅም አሁንም አለ። አሁን ደግሞ ወደ እርስዎ አስተላልፋለሁ። ስሞትን እና ሙያዎትን ምን ያህል ጊዜ እንደሰሩ ይነግሩናል።
ሻምበል ደዌ ተስፋዬ እባላለሁ። እኔ ያው መቄዶንያ የገባሁት በ2006 ነው እና ያው ጎዳና ላይ ስኖር የነበርኩ ሰው ነኝ። ለሀገሬ 15 ዓመት አገልግያለሁ። በትክክል እጄንም እግሬንም በዛው በኤርትራ ጦር ግንባር አጥቻለሁ። ስለዚህ መቄዶንያ ያው ከተጎዳው በኋላ ጀግኖች አምባ የሚባል ነበር። ምናልባት እናንተ በእድሜ ያልደረሳችሁበት ይሆናል። እዛ ገብቼ ነበር። ከዛም በኋላ ትምህርት ተምሬ ያው በስራ ምክንያት ተመድቤ ነበር። የኢትዮጵያ ፖስታ አገልግሎት ድርጅት ለ9 ዓመት ሰርቻለሁ። ከዛም በኋላ ያው አልተስማማንም፣ ለቅቄ ወጥቻለሁ። ከዛም በኋላ ህይወቴ በጎዳና ነበር። መቄዶንያ ደርሶ ከጎዳና አንስቶኝ ዛሬ ላይ artificial ም ተሰርቶልኝ ለእጄም ለእግሬም በምችለው አቅም ያው ድርጅቱንም በተለያዩ ነገሮች ክልል ላይ በመሄድም በማስተባበርም በምንም እያገለገልኩ ነው የምኖረው። እድሜ ለዶክተር ቢንያም በለጠና እንደዚሁም ለባለቤቱ ለወይዘሮ ሌኒና እንደዚሁም እሱን የሚረዱ ጠቅላላ እዚህ ግቢ 8500 አረጋውያን አለ ያለ እረፍት የሚያገለግሉትን ጭምር እንኳን አደረሳችሁ ላለው እድሜ የሚስጥልኝ። ለዚህ ሁሉ ያበቃችሁን እናንተ ናችሁ። አምሮብን ደምቀን ዛሬ ይህን ሁሉ ሰው እዚህ መድረክ ላይ ቆመን ስንናገር እንደ ሰው ተቆጥረን ነው። በሰው ነገር ግን ተንቀን ወድቀን፣ ቢንያም የደሃ አባት ነው። እውነቴን ነው የምላችሁ። ዛሬ እሱ ባይደርስና ባለቤቱ ባይደርስ ኖሮ ይሄ ሁሉ ሰው እዚያ አይሰበሰብም ነበር። ስለዚህ ለነሱ ክብርና ምስጋና ይገባቸዋል። እግዚአብሔር እድሜና ጤና ይስጣቸው። እግዚአብሔር ያቆይልኝ።
እጅግ አድርገን እናመሰግናለን። በእውነት የሚገርም ምስክርነት እየሰማን ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ።
እነሱ እያወሩ በእነሱ ውስጥ የኔን አባት አየሁት። የመጀመሪያው የኔ አባት ስሙ ሻምበል እሸቱ ይባላል። የእሳቸው ስም ነው። ወታደር ነበር። አሁን በጡረታ ተገልሎ ነውና እነሱ ሁለቱ አባቶቼ እያወሩ የኔን አባት ነበር እያየሁ የነበረውና የእነሱን ፈገግታ ማየት የኔን የአባቴን ፈገግታ አስታወሰኝ እና ቃል እገባላችኋለሁ እኛ በሕይወት እስካለን ድረስ እናንተ ብቻችሁን አይደላችሁ። ይሄ መቄዶንያ የአረጋውያን የአእምሮ ሕሙማን ማቆያ ተባለ እንጂ ይሄ የእናንተም እኛም ወላጆቻችንን ቤተሰቦቻችንን መተን የምንጠይቅበት የእኛም ቤት ነው ይሄ ቤት። ስለዚህ ሁሌም አብረናችሁ ነን። በዚህኛው በኩል ደግሞ አሁን አባቶቻችን ናቸው፣ በዚህ በኩል እናቶቻችን አሉ። ወደ እነሱ ልሂድና እስቲ ስማችሁን የስራ ዘርፋችሁን እስቲ አስተዋውቁን ማማ።
በመጀመሪያ ደረጃ መድኃኔዓለም ለዚህ ለ2018 ዓመተ ምህረት ስላደረሰን ክብር ምስጋና ይግባው ላለሁኝ። አስናቀች መኮንን እባላለሁ። የንግድ ባንክ ሰራተኛ ነበርኩ። ለ30 ዓመት አገልግዬ በጡረታ የተገለልኩ ነኝ።
እሳቸውም በነገራችን ላይ በቲቪ ነው እኔ የማውቃቸው። እንዴት የሚለውን ወደ በኋላ እንመለስበታለን።
ግርማ ይባላለሁ። የመጣሁት ከአማኑኤል ነው፣ ከገዳም ነው የመጣሁት። ገዳም ነበር የምኖረው። አሁን እግሬን በጣም ታመምኩ። ያው የአጥንት ችግር ነው። ያው እስካሁን አለው። መጣሁኝ የዚህ ሕክምና ያው እየተደረገልኝ አለሁኝ።
እንደው መቄዶንያ ከመምጣቱ በፊት ያሳለፉት ህይወት ምን ይመስል ነበር የሚለው እስቲ እንደው በተወሰነ መልኩ ያጫውቱ።
ህይወቴ በፊት በግል ሰራ ነበር። ልጆችም የማሳድጋቸው ነበሩኝ። እኔ አልወለድኩም፣ እግዚአብሔር አልፈቀደም። ወላጆችን ከበር ማድረገውን የነበርኩ እየሰራው አሁን እነሱን ሸኘው። ከዛም በኋላ እኔ ስታመም ልጆቹም ተበተኑ። ሲያመኝ ቆየ ብዙና ልጆቹም ተበታተኑ። እኔም ገዳም እዛ እነሱም ማቆየት አልቻልኩም። እነሱም ተበተኑ። እኔም በጣም ታመምኩኝ። እጅና እግሬ ነው የአጥንት ችግር ነው። እስካሁን አለሁኝ። እዚህ መቄዶንያ መጣሁኝ። ሁሉም ለኢትዮጵያ ሕዝብ የእድሜ የጤና ለገንዘባቸው በረከትን የሚረዱን ሁሉ ለገንዘባቸው በረከትን ለሕይወታቸው ሰላምን ለጤናቸው ስኬትን ይስጥልኝ እላለሁ። አመሰግናለሁ።
በዚሁ አጋጣሚ ለኢትዮጵያ ሕዝብ ጥሪ የማቀርበው ቢንያም አንድ ግለሰብ ነው። እሱ ጀምሮታል። ይሄን ያህል ደረጃ ሄዷል። አሁን ደግሞ የኢትዮጵያ ሕዝብ እየረዳንም ምንም እያለን እስከዚህ ደረጃ ደርሰናል። አሁን ይሄ ቤት አላለቀም፣ እንደምታዩት ገና ብዙ ነገር ይቀረዋልና በውጭም ያላችሁ በሀገር ውስጥም ያላችሁ ሕፃንም አዋቂም እንዲሁ ተረባርባችሁ ባካችሁን እኛም እንደው ገብተንበት አንድ ቀን እንኳ ተኝተን መቼም ከሞት አንቀርም። ሳንሞት ተመርቆ ይሄ ቤት እንዲሁ እንዳማረብን እንድናየው እባካችሁ እንደው በኢትዮጵያ ይሁንባችሁ፣ በዚህ ባረጋያን ይሁንባችሁ የኢትዮጵያ ሕዝብ እርዳታ እንድታደርጉልን ከልብ ጠይቃለሁ። አመሰግናለሁ።
እጅግ የሚያስደንቅ ነው። ከምስጋናቸው ከጥሪያቸው ባሻገር የገረመኝን አንድ ነገር ልናገር። በጦር ሜዳ እጅና እግር አጥቶ ያስጨነቀኝ ቀን ማስታውሰው ወይም ማካፈለው የለም ማለት ለእኔ ልናገረውም ላስበውም ከምችለው በላይ ነው። በእውነት ደስተኛ ነኝ።
የወታደር ልጅ ስትሆን ብዙ ከወታደርነት ወይም ደግሞ የወታደር ዲሲፕሊንን በብዙ መንገድ ትማራለህ እና አንድ ከአባቴ ጋር ቁጭ ብለን ምን አለ መሰለህ፣ አብዛኛው ሰው ሀገሩን እንዲወድ መከባበርን፣ ዲሲፕሊን የሆነ ነገር እንዲያውቅ ወይ ወታደር ወይ የወታደር ልጅ መሆን አለበት ብሎ ነበርና ለነሱ እጅግ በጣም ትልቅ ክብር አለን። ኢትዮጵያዊ ሲባል አንዳንዴ ስማቸውን የት ቦታ እንዳሉ ምንም የምታውቀው ነገር የለም፣ ግን ሀገር ሲባል ህዝቡንም ነውና ለዚህ ህዝብ የተከፈለ መስዋዕትነት ነው እዚህ ጋር እያየን ያለ ነውና እዚህ ቦታ ላይ እዚህ ያላችሁ በሙሉ ጀግኖች ናችሁና እናንተ መሀል በመገኘታችን ራሱ ትልቅ ክብር ይሰማናል። እሳቸው ከጎን የተቀመጡትን ቴሌቪዥን ላይ ነው ማውቃቸው ብዬ ነበርና ቴሌቪዥን ላይ በተለይ ከመቄዶንያ ጋር በተገናኘ አንድ የቴሌቪዥን ፕሮግራም ነበርና እዛ ላይ አንድ ትልቅ ነገር ሲሰጡ አየሁ። በተለይ በሀገራችን በትዳር በፍቅር ብዙ ስጦታዎች አሉና እሳቸው እጃቸው ላይ ያለ የጣት ቀለበት አውጥተው ሰጡ ለመቄዶንያ።
እንደው ከዛ ጋር በተገናኘ እንደው ከመጀመሪያውን ጀምርና መቄዶንያን እንዴት አወቁት? ያንንስ ለማድረግ ምን አነሳሳውት ከሚለውን ጀምር እስቲ።
መቄዶንያን መቼም የማያውቅ ሰው አለ ብዬ አልገምትም። ምክንያቱም በሚዲያ እናያለን። እንዲሁ ሆን ብዬም ባልመጣ ደግሞ ከጓደኛ ጋር ምናምን መጥቼ አለሁኝ እና መቄዶንያ መጥተህ ስታይ ልጅ ከሚጦረው ዘመድ ከሚጦረው የበለጠ ከፍ ብለው ነው የሚኖሩት። እና ያንን ሳስብ ያ ችግር ማንም ሰው አንድ ቀን ሊደርስ ይችላል። እኔም ያ ችግር ሊደርሰኝ ይችላል። ባይደርስም ደግሞ መቄዶንያንና ዶክተር ቢንያምን ወይዘሮ ሌኒን እንደው አለው ማለቱ ራሱ ለራሴ ክብር ይሰማኛል። ያደረኩትም አንዲት መኝታ ቤት ያላት ኮንዶሚኒየም ናት መጀመሪያ በቃ የወሰንኩት። ምክንያቱም እድለኛ ነኝ ብዬ ነው ለራሴ የምወስደውም። የመቄዶንያ አባል መሆን በራሱ ክብር ነው። እንደገና እነሱን ደግሞ ሰጠው ማለት እኔ እንጃ ቃል ራሱ የሚገባኝም አይደለም። እኔ ነኝ የከበርኩት። በእነሱ አማካኝነት በረከት ነው ያገኘሁት። ያችን ቀለበቷን ደግሞ ያን ቀን የመጀመሪያ ቀን ነው ሳስበው፣ ሁል ጊዜ አናጌጥም። አንድ ቀን አስቀምጣለሁ ወይ በወር አስታውሻ ታረጋት ይሆናል። ያቺ ቀለበት ግን ተሽጣ ለዚህ ድርጅት አንድ ነገር ብትሆን ጠብታ ናት። መቄዶንያ በምንም ልትገምተው አትችልም። ከአእምሮ በላይ ነው። ምክንያቱም ብዙ ያልታዩ ሌላኛው ግቢ ያሉ ሰዎች ሁሉ አሉ። እግዜር ይስጥልን። አመሰግናለሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
ሰጪ ብዙ ጊዜ ይሄን ያህል ሰጥቶ አይልም። በዚህ ዘመን ቤት ትልቅ ርስት ነው፣ ወርቅ ትልቅ asset ነው ነው የምንለው አይደለ? እንደ ተራ ነገር አንድ መኝታ ቤት ያላትን ኮንዶሚኒየምን ሰጠው ነው ያሉትና ለብዙዎች ትልቅ የሆነ ነገር እርስዎ እንደ ቀላል ነገር ነው የሰጡትና ይሄ ትልቅ ክብር ነው ለእርሶም ለእኛም ለምናውቁት በራሱ ማለት ነውና በድጋሚ እርስዎን እዚህ ስላገኘሁት ራሱ እጅግ አድርጌ አመሰግናለሁ።
በርቱልን። እኛ ያገኘነውን እድል ሌሎች አሉ፣ ከጎዳና ይነሱልን፣ አደራ እርዱን እንላለን። በእግዚአብሔር ስም እንጠይቃለን። አመሰግናለሁ።
መቄዶንያ ለእኔ ብቻ ሳይሆን እዚህ ላሉት ለ8500 ሰዎች ቤት ነው፣ ቤት ነው የምንበላበት፣ የምንጠጣበት፣ የምንለብስበት፣ የምናምርበት። ስለዚህ እኔ እውነቴ ነው ከጎዳና ተነስቼ ዛሬ እንደዚህ እዚህ መሀል ላይ ደርሼ አምሮብኝ ደምቄ እንደዚህ መታየቴ እኔ ብቻ ሳልሆን ጓደኞቼም ደስታ ነው የሚሰማን። እና እኔ ያው ከተናቀ ከቆሻሻ ቦታ ተነስቼ ዛሬ ሰው ሆኛለሁ። እና እዚህ የምታያቸው አባቶች፣ ወንድሞች፣ እናቶችም ሁላችንም ያው ከጎዳና ነው የመጣ ነው። ምንም የሚዋሽ ነገር የለውም። ግን በጣም የሚገርም ሰው ለሰው ሲኖር ያየሁት ቢንያምን ነው፣ ሌላ ሰው አላየሁም። እውነቴን ነው። እኛ ሀገር ውስጥ እኮ በጣም ብዙ ሀብታም አለ። በጣም ውድ መኪናዎች ይነዳሉ። በጣም ብዙ ብሮች ይመነዘራሉ። በጣም ትልቅ ውስኪዎች ይጠጣሉ። ቢንያም ግን እንደዛ ሰው አይደለም። እውነቴን ነው። እኛ ብንበላ፣ እኛ ብንለብስ፣ እኛ ብንዝናና ቢቻል ቢቻል እኮ እኛ አቅሙ ካለ በግል ሕክምና ራሱ በግል ሆስፒታል እንድንታከም ጥረት ያደርጋል፣ እንኳን በመንግስት ማለት ነው። ስለዚህ ሁላችንም እኛ መለመን ያለብን የኛ እድሜ ሄዷል፣ ግን ለሱ ለባለቤቱ እንዲሁም ለስራ ባልደረቦቹ እድሜና ጤና ይስጣቸው። ለራሱ መኖር ትቶ ለሰው እንደ ሻማ እየቀለጠ የሚኖር ነው ቢኒያም። ማጋነን አይደለም፣ ውሸት አይደለም። ይሄ እንኳን የኢትዮጵያ ሕዝብ አለ ውጭ ያለ ሕዝብ የሚያውቀው ነው። ስለዚህ እሱ በጣም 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 ከፈጣሪ የተላከ ነው። ምክንያቱም ይህ ሰው ባይመጣ ባለቤቱ ማትመጣ ይሄ ሁሉ ሰው ይሰበሰብ ነበር? አይሰበሰብም። ስለዚህ እግዚአብሔር ለእኛም አይዟችሁ፣ አንድ ሰው አንድ ቀን እጥልላችኋለሁ እስኪ ግዴላችሁም ብሎ በዱር በፀሐይ በዝናብ አኑሮን መንገድ ዳር መጨረሻ ደግሞ እሱን ላከልን። ከየት? ከአሜሪካ መጣሉ። እኔ እንግዲህ ከአሜሪካ ሳይሆን ከሰማይ እንደወረደ ነው ለድሃዎች። ስለዚህ የድሃ አባት ነው። ምክንያቱም ሰው አንተ የራሳችን ልጆች የወለድናቸው ልጆች ያሳደግናቸው ያስተማርናቸው ልጆች እኮ አንፈልግም ብለው ከቤት አውጥተው የጣሉንን እሱ ሰብስቦ ይሄን ሁሉ ሰው ሲያኖር ከእግዚአብሔር የተሰጠን አባት ነው። ከእግዚአብሔር የተሰጠችን እናት ነች። ከእግዚአብሔር የተሰጠን ልጆች ናቸው የሚያገለግሉን። ስለዚህ አሁንም እኔ እሱን ለሚደግፉ፣ እሱን ለሚረዱ፣ ለባለቤቱም እድሜና ጤና ይስጥልኝ። ከነሱ በፊት እኛን ያስቀድመን ብዬ ነው ማበቃው። አመሰግናለሁ።
እንደው በትዝታ ወደኋላ ልመልሶትና የልጅነት የአዲስ ዓመት ትውስታው ምን ይመስላል? እንዴት ነበር የሚያከብሩት? እዛ ጊዜ የነበረውን ግጥም እንደው በዜማ ብዙ አላስጨንቆትም።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም፣ የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ አዳይ የብር ሙዳይ ኮለል በይ።
እግዚአብሔር ያክብርልን።
ሆያ ሆዬ ሆ ሆይሽ ሆዬ ሆ ሆያ ሆዬ ሆ የኔ እመቤት የፈተለችው ሸማኔ ጠፍቶ ማርያም ሰራችው። ለዛ ለማርያም እዘኑላት፣ አመት ተመንፈቅ አለቀላት። ሆያ ሆዬ ነው የምንለው።
አዲሱን ዓመት በሚመለከት ያስተላልፉት መልእክት ወይ ቤተሰብ ወገን ካለ ኢትዮጵያን ሕዝብም ጨምሮ ስለ አዲሱን ዓመት በሚመለከት መልእክት ማስተላለፍ የሚፈልጉት ካለ።
አዲሱን ዓመት በሚመለከት የማስተላልፈው መልእክት ለኢትዮጵያ ሕዝብ ለ2018 እንኳን በሰላም አደረሳችሁ እላለሁ። ከዚህ በመቀጠል ለዶክተር ቢኒያም መልካም አዲስ ዓመትና የስራ ዘመን እንዲሆንልህ፣ ለባለቤቱም ለወይዘሮ እሌኒ ለእናታችን እንኳን ለ2018 አደረሰሽ እላለሁ። እንዲሁም መላው ሰራተኞች መቄዶንያ ውስጥ ለሚንከባከቡት እንኳን አደረሳችሁ እላለሁ። የኢትዮጵያ ሕዝብ እንኳን ለ2018 አደረሳችሁ። መልካም አዲስ ዓመት።
2018 የሰላም የፍቅር ዓመት እንዲያደርግልን ምኞቴ ነው። ዶክተር ቢንያምንና ወይዘሮ እሌኒን እግዚአብሔር ጸጋውን ያብዛላቸው፣ እድሜ ከጤና ጋር ይስጣቸው።
2018 የጤና፣ የሰላም፣ የፍቅር፣ የአንድነት፣ የብልጽግና ያደርግልን እላለሁ። እሌኒንና ዶክተር ቢንያምን እንደ ማቱሳላ እድሜያቸውን፣ ጤናቸውን፣ ጸጋቸውን ያብዛላቸው እላለሁ። በጣም አመሰግናለሁ።
አዲስ ዓመት መጨመሩን እናንተ መሀል ሆኜ በማክበሬ እጅግ በጣም ትልቅ ኩራት ይሰማኛል። እግዚአብሔር ደግሞ እድሜና ጤና ለሁላችሁም ሰጥቷችሁ ለሚቀጥለው አዲስ ዓመት እዚሁ ሁላችንን ደግሞ ከቁጥር ሳያጎል ያገናኘን። ይህንን አዲስ ዓመት በድጋሚ ለምትመለከቱት በሙሉ መልካም አዲስ ዓመት ይሁንላችሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
እስኪ ዶክተርን ደግሞ ጠርተን እንግዲህ ከሱ መምጣት ከዶክተር መምጣትን ባሻገር ደግሞ አረጋውያኖችም ይፈልጋሉ። እንኳን አደረሳችሁ ቢላቸው እዚህ ጋር ደግሞ የሆነ የሆነ ነገር ቢል ምን ትላለህ?
እውነት ነው። ዶክተር ሮዳስ እና ዶክተር ጌትነት የአንድ ሳንቲም ሁለት ገጽታ ናቸው እኔ ባለኝ መረጃ መሰረት። ስለዚህም ደግሞ ዶክተር ጌትነት ፈለቀን በታላቅ አክብሮት ወደዚህ መድረክ እንመጣና የክብር እንግዳ ሆኖ ይህንን አዲስ ዓመት እንኳን አደረሳችሁ በማለት መልእክት በማስተላለፍ ጭምር እዚህ እንዲገኝ በታላቅ አክብሮት ጋብዙልን።
እንኳን ደህና መጣ ዶክተር።
እንኳን ሰላም ጠበቃችሁኝ።
2018ን የምትመኘውን ነገር የምትፈልገውን ነገር እንድትላቸው እንግዲህ ወደዚህ ጋብዘናል።
በዚህ ዓመት አጋጣሚ ሆኖ ብዙ ጊዜ ነው ወደዚህ የመጣሁት። መጀመሪያ ጊዜ አይደለም። I think ቢያንስ ስድስት ሰባት ጊዜ መጥቻለሁ በዚህ ዓመት። የግድ መምጣት ስላለብን የተወሰነ ጊዜ ላይ እንደዚሁ ህጻናትን ሁሉ ይዘን መጥተናል። ምክንያቱም ከታች ጀምሮ ልጆችም ማወቅ ያለባቸው መውረስ ያለባቸው ነገር አለ። መቄዶንያን ለመርዳት የግድ አዋቂዎች መሆን የለባቸውም። ያንንም አስበን ነውና ልጆች አእምሮ ውስጥ እንደውም አንድ ጊዜ የገቢ መሰባሰቢያ አድርገን ነበረ። ሰገል የሚባል group አለን፣ ዶክተር ሮዳስም ያለበት እነ ደረጀ ዘወይንዬ ያሉበት group ነው። የገቢ ማሰባሰቢያ አድርገን ነበረ። እዛ ዕለት አዲስ የተረዳነው ነገር የነበረው ምንድን ነው? እሱ ህጻናቱ ራሳቸው ከሚሰጣቸው ከተለያዩ ለመዝናኛ ከሚሰጣቸው ነገር በሙሉ እየቀነሱ ይሰጡ ነበርና በጣም ግራ የሚገባ ነገር ቶሮዳስ ራሱ ማስተናገድ እኔ እየጻፍኩ እሱ እንትን እያለ ግራ የሚገባ ነገር ነበርና ቢያንስ የልጆች አእምሮ ጋር ልጆች በቃ መቄዶንያን መርዳት አለብን ብሎ ያን ያህል ሲሉ በእውነት በጣም በጣም ነው ደስ ያለን። የልደት ሁሉ እየቀነሰ የሚሰጥ ነበረ። ከልደቴ ይሄን ያህል ከእንትኔ ይሄን ያህል እያሉ ህጻናት ሁሉ መደገፍ የጀመሩበት ጊዜ ነበርና እሱ በጣም በጣም ደስ የሚለኝ ነገር ነው። ዘንድሮ በዚህ ዓመት እንትን ያልኩት ማለት ነው። ከዛ ውጭ በተለያዩ ፕሮግራሞች እንደዚሁ እመጣለሁ። የሚገርም ነገር ነው። እዚህ አሁን አዲስ ዓመት ራሱ ብዙ መዋያ ቦታዎች አሉ። እኔ እንደ እድል ነው የማየው እዚህ መጥቼ ከአረጋውያን ጋር ከኢትዮጵያ ባለውለታዎች ጋር እዚህ መቆየት እንደ መታደልም ነው የምቆጥረው። ብዙ የሚዋልባቸው ቦታዎች አሉና አጋጣሚ ሆኖ እንግዲህ አባቶቻችንን በብዙ መልኩ ማሰብ እንዳለብን ይታወቃል። እዚህ ያሉት ነገሮች የምናያቸው ነገሮች በሙሉ ልብ የሚነኩ ናቸው። የኢትዮጵያ ሕዝብ መዝሙር እዚህ ሲዘመር ማየት እዚህ ማዕከል ውስጥ ባሉ ሰዎች በእውነት ልብ የሚነካ ነገር እኮ ነው። ከዚህ በፊት በተለያየ መልኩ መጥቼ ያየኋቸው አሉ። በተለያየ መልኩ ኢትዮጵያን ያገለገሉ፣ ሀገሪቷን ሀገር ሆና እንድትቀጥል ያደረጉ፣ even እኔ ዩኒቨርሲቲ ውስጥ አስተምራለሁ። የዩኒቨርሲቲ መምህር ምሁራን ሁሉ ነበሩ። ሌሎችም በተለያየ እንትን ላይ የነበሩ፣ በጦር ግንባር ላይ የነበሩ አባቶች ነበሩ። ድሮ ማስታወሳቸው በነገራችን ላይ ጦር ሜዳ ላይ የነበሩ፣ እዚህ ደግሞ ያሉ እነዚህ ስናይ በእውነት ይሄ ማዕከል የኢትዮጵያ ማዕከል ነው፣ የባለውለታ ማዕከል ነው። ወንድማችን ቢኒያም በእውነቱ ልንከፍለው የማንችለው ብዙ ነገር ነው ያደረገልን። ከዛ ከዛ አንጻር ደስ የሚል ነገር ነው። ግን ኢትዮጵያ ሕዝብ ይሄን የሚሰማ ማዕከሉ በተለይ በዚህ ዓመት ቀጣዩ ዓመት ላይ 2018 ጀምሮ እስከዛሬ ብዙ ስራዎች ተሰርተዋል እንደሚታወቀው። አሁን እንደዚህ የተንጣለለ ህንፃ ውስጥ ያለ ነው። ብዙ ያላለቁ ነገሮች አሉ። ይሄ የሚያልቅ ነገር አይደለም። ያው መረዳት ያለበት ነገር ጨረስን ብለን የምንቋጥረው ነገር አይደለም፣ የምንዘጋውም ነገር አይደለም እና ገና ብዙ የምንሰራቸው ስራዎች አሉ። ህዝቡ ያን መረዳት መቻል አለበት። ቢችል ፕሮግራሞች በአመት አንድ እያንዳንዱ ሰው እንደው ቢያቅድ መቄዶንያ መሄድ አለብኝ ብሎ ቢያቅድ አሁን ጥሩ ነው። እንደው መዝናኛ ቦታ ምናምን ቀንሶ አይ መቄዶንያ በዚህ ዓመት አንዴ ቢያንስ አንድ ራሱ በቂ ነው። አንድ ሰው አንዴ ከመጣ በቂ ሊሆን ይችላል። እንደዛ ቢያደርጉና ቢጎበኙ ጥሩ ነው። በእውነት ይሄ እዚህ ያለው ኢትዮጵያ ማህበረሰብ ባለውለታዎች ናቸው። ስለዚህ ባለውለታውን ደግሞ ይህን ውለታ ደግሞ መክፈል ያለብን እኛ ነን። ውጭ ሆነን ዝም ብለን በሚዲያ ብቻ እያየን ዝም ማለቱ ጥሩ ስለማይሆን ቢያንስ እንደ ፕሮግራም አድርገን መጥተን ብንጎበኝ፣ እንዲሁም አንዳንድ ፕሮግራሞች ሰርግ ሊሆን ይችላል፣ የተለያዩ ፕሮግራሞችም ካሉን ቢቻል ቢቻል እዚህ ብናደርግ በእውነት የሚሰጠን የአእምሮ እርካታ ቀላል አይደለም እና በዛ መልኩ ብናሳልፈው ጥሩ ነው። ቀጣዩን ዓመት ብዙ ነገሮች ይጠብቁናል በዚህ ማዕከል። እስከዛሬ የተደረጉ ብዙ ነገሮች አሉ። በሚቀጥለው ዓመት ግን ሁላችንም ብዙ ማድረግ የሚጠበቅብን ነገር ስላለ እሱን እያየን እነዚህ አረጋውያንን እርግጥ መጥተው ካዩ ሰው ምን ማድረግ እንዳለበት ያውቃል። ቢያንስ እንደው contribute እንኳ ባያደርጉ ይምጡ፣ መጥተው ይጎብኙት። የራሱ ቀላል ነገር አይደለም። በመጽሐፍ ላይ የሚጻፈው እኮ ቢያንስ ጠይቀኸኛል የሚል እንትን አለው አይደለም። ቢያንስ ይምጡ። ከዛ በኋላ እግዚአብሔር ራሱ ፍቃዳቸውን እንዲያደርጉ ያደርጋቸዋል እና ቀጣይ ዓመት ላይ በእውነት ብዙ ደስ የሚል ነገሮች ብናደርግ እሱን እመኛለሁ።
እጅግ አድርገን እናመሰግናለን።
መልካም 2018 ዓመትን እንመኝልሃለን። እግዚአብሔር ያክብርልን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
በመላው ዓለም ያሉ ለምሳሌ ዘመድ ለመጠየቅ፣ ለመዝናናት፣ ሀገራቸውን ለማየት ከተለያየ ሀገር ሲመጡ ወደ መቄዶንያ ይመጣሉ። መቄዶንያ ሲመጡ ደግሞ ሰርግ ያደርጋሉ፣ ልደት ያደርጋሉ፣ ኒካ ያደርጋሉ፣ መልስ ያደርጋሉ፣ ክርስትና፣ ሀቂቃ፣ ሰደቃ፣ ምርቃት፣ የሙት መታሰቢያና ሌሎች ዝግጅቶችን በመቄዶንያ አዳራሽ ያደርጋሉ። እንግዲህ ይህንን ለማስታወስ ነው የምናደርገው። ታውቃለህ አይደል? አሁን መቄዶንያ እንግዲህ በተለያዩ ክልሎች ላይ ይሄ የአረጋውያንና የአእምሮ ህሙማን መርጃ ሰፍቶ ሰፍቶ ወደ 52 ደረጃ ደርሷል።
መቄዶንያ ብዙዎችን እየረዳ ብዙዎችን እያገለገለ የሚገኝ ተቋም ሆኗል።
ይሄንን decor ቆንጆ አድርጎ የሰራልን ዲጄ ኤቢ ዲኮር ነው። ዲጄ ኤቢ ዲኮርን እስከ እባካችሁ ሞቅ አድርጋችሁ
ሞቅ ባለ ጭብጨባ። በየትም ቦታ ሆናችሁ ፕሮግራም የምትከታተሉ እንኳን ለ2018 አዲስ ዓመት አደረሳችሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ
ለወጠልን። አምላክ ዘመንን ለወጠልን። ለንስሐ ዕድሜን ደግሞ ሰጠን። ለምለም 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 አሜን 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 አሜን። አበባ የጊዜ ጌታ ይክበር በእልልታ። አበባ የጊዜ ጌታ ይክበር በእልልታ። ሆ ብለን መጣን ሆ ብለን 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 ለምለም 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 አሜን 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 አሜን። አበባ የጊዜ ጌታ ይክበር በእልልታ። አበባ የጊዜ ጌታ ይክበር በእልልታ። ሆ ብለን መጣን ሆ ብለን ሆ ብለን መጣን በዓመት ሆ ብለን መጣን በዓመት ሆ ብለን መጣን ከብረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
አበባዮሽ ጨዋታ እዚህ በማዕከሉ በሚገኙ ተገልጋዮች ማረፊያ ክፍል በመግባት የአበባዮሽ ጨዋታ ስላለ እንግዲህ ይህንን የአበባዮሽ ጨዋታ ሲጫወቱ አይተናል። ሴቶች እናቶቻችን በእልልታ፣ ሌሎቻችሁ በጭብጨባ አንድ ጊዜ እስቲ በእናቶች ቤት ገብተው በአባቶች ቤት ገብተው ግቢውን ዞረው አበባዮሽ ብለውልናል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
እንግዲህ የዚህ ሁሉ ሰብሳቢ ዛሬም እዚህ ተገናኝተን ከአረጋውያኖች ጋር፣ ከእናቶች ጋር፣ ከአእምሮ ሕሙማን ጋር እንድውል ያደረገን ዶክተር ቢንያም በለጠ
እዚህ በመካከላችን ይገኛል። እንኳን አደረሳችሁ እንዲል እንጋብዘዋለን።
በጣም አመሰግናለሁ። መጀመሪያ ለመላው ኢትዮጵያ ሕዝብ እንኳን ለአዲስ ዓመት አደረሳችሁ። የመቄዶንያ አባት እናቶች፣ የመቄዶንያ ደጋፊዎች ሁላችሁንም እንኳን አደረሳችሁ እላለሁ። መጪው ዘመን እንግዲህ 2018 የጤና የብልጽግና እንዲሆንልን እመኛለሁ። የብልጽግና ማለት እንግዲህ ያው የገንዘብ አይደለም መቼስ፣ የመንፈሳዊ ብልጽግና ማለት ነው። የተሻለ ሰዎች እንድንሆን ከኔ ጀምሮ እንደው እግዚአብሔር እንዲረዳን ምኞቴ ነው። ቅዱስ ዮሐንስ አፈወርቅ የዛሬ 1600 ዓመት በፊት የነበረ ትልቅ አባት ነውና እውነተኛ ሀብታም ማን ነው ብሎ ይጠይቃል። እውነተኛ ሀብታም ማለት ይላል ብዙ ብር ያለው ሰው ሳይሆን ብዙ ልዩነት የፈጠረ ነው ይላል። ለምሳሌ አንድ ድሃ ሆኖ የገንዘብ ማለት ነው ብዙ ልዩነት ከፈጠረ ያ ሀብታም ነው ማለት ነው። የመቄዶንያ ተገልጋይ ሊሆን ይችላል። የብዙ ሰዎችን ሕይወት ከለወጠ፣ ሰውን የሚረዳ ከሆነ ማለት ነው፣ ያ እውነተኛ ሀብታም ያ ነው። ብዙ ብር ኖሮት ግን ምንም ልዩነት የማያደርግ፣ ምንም ሰው የማይረዳ፣ ምንም ነገር የማይፈጥር ከሆነ፣ ለሰው የማይደርስ ከሆነ ያ ሰውዬ ሀብታም አይደለም። በቃ በቅዱስ ዮሐንስ አፈወርቅ ትርጉም መሰረት ድሃ ነው ማለት ነው። ስለዚህ እግዚአብሔር ድሃ ከመሆን ያውጣን ማለት ነው። እንግዲህ ሰውን ለመርዳት ሰው መሆን በቂ ነው። ይሄ ነው እንግዲህ ሁሉ ሰው እንደሚችል ነው። ገንዘብ ወይም ያለን የትምህርት አቅም፣ የትምህርት ደረጃ ወይም የገንዘብ አቅም ለመርዳት ምንም የሚያግደው ነገር የለም ማለት ነው። ሰው ከሆነ አንድ ሰው ሰው መሆኑ ብቻ ሰውን ለመርዳት ብቁ ያደርገዋል ማለት ነው። ስለዚህ ከዚህ ጋር ደግሞ የሚገናኘው የመቄዶንያ ስም ራሱ፣ መቄዶንያ ማለት በመጽሐፍ ቅዱስ ታሪክ ላይ በጣም ድሃ የነበሩ ሰዎች ናቸው። ምን ይላል? የመቄዶንያ ሰዎች የድህነታቸው ጥልቀት የልግስናቸውን መጠን አብዝቶታል ይላል። አይገርማችሁ? በጣም ድሃ የነበሩ ሰዎች ናቸው፣ በገንዘብ ማለት ነው። ግን አስቡት፣ የድህነታቸው ጥልቀት የልግስናቸውን መጠን አብዝቶታል። በጣም ድሃ ሆነው ግን ከብዙዎቹ ብዙ የረዱ ናቸው። ስለዚህ እውነተኛ ሀብታም ነበሩ ማለት ነው። ምክንያቱም ብዙ ሰዎች በእርዳታ ጥሩ ምሳሌ ነበሩ በወቅቱ ማለት ነው። ለዛ ነው መቄዶንያ የምንለው ማለት ነው። ስለዚህ ሁላችሁም መርዳት ትችላላችሁ ለማለት ፈልጌ። ይህን ፕሮግራም የሚከታተል ሰው እንግዲህ ማንኛውም ሰው ጎዳና ላይ ያለ ሰው ሊሆን ይችላል፣ በሽተኛም ሊሆን ይችላል። ሰው ከሆነ ሰውን ማገዝ ይችላል። ምንም የሚያግደው ነገር የለም ማለት ነው። ብዙ ሰዎች ለምሳሌ ዝቅ አድርገው ቢገምቱን በዓለማዊ ግምት ነው ሰው ዝቅ ያለ ትምህርት ስላለን ወይ ብር ስለሌለን ያን መስማት የለብንም ማለት ነው። እንደውም እኔ መቄዶንያ የምንፈልገው ሰው ምንድን ነው ብትሉኝ ሰው አትሰራም ያለው ሰው እንፈልጋለን። ለምን? እግዚአብሔር በድሆች ላይ በተናቁት ላይ አድርጎ ስለሚሰራ ማለት ነው። ሰው እኮ አንዳንዴ ትዳርም ለማግኘት ይቸገራል እና ሰው ሲንቀን ምንም መናደድ የለብንም። እንደውም ደስ ሊለን ነው የሚገባው። ምክንያቱም የእግዚአብሔር ሚዛን እና የሰው ሚዛን በአብዛኛው ምንድን ነው? ተቃራኒ ነው። ሰው ከፍ ያደረገው በእግዚአብሔር ዝቅ ያለው በአብዛኛው ማለት ነው። ስለዚህ እንደው አትችሉም የተባላችሁ ሰዎች ዋጋ የላችሁም በየቤቱ እንደምትችሉ ልነግራችሁ ፈልጌ ነው ማለት ነው። እኛ እንዲህ አይነት ሰው ነው በቃ የምንፈልገው። እኔ አሁን ብትጠይቁኝ የእውነቴን ነው የምላችሁ፣ በጣም ከተማረ ሰው ያልተማረ፣ ከሀብታም ድሃ። ለምን? እግዚአብሔር በድሃ ላይ ስለሚሰራ ማለት ነው። እኛ ደግሞ እዚህ የደረስነው እግዚአብሔር በድሆች ላይ አድርጎ ነው እዚህ ያደረሰው መቄዶንያ። በሀብታሞች ላይ አድሮ አይደል፣ አትጠራ። ይሄ መቼስ እኔ 100% የምናገረው። ስለዚህ ሁላችሁንም እንፈልጋለን ማለት ነው። አንዳንድ ሰዎች አይ እኔ እኮ አልችልም መርዳት ምናምን የሚሉ ስለሚገጥሙኝ ነው። ለምሳሌ አሁን እኛ ማአት ሚሊዮን ብር የሆነ ሰው ሲረዳ ሳይሆን የእነሱ አንድ ብር ወይም የእነሱ አገልግሎት ጥቅም እንደሌለው፣ በቃ በቂ ነገር እንዳለንና እርዳታ እንደማንፈልግ ወይ ደግሞ እነሱ ማገልገል እንደማይችሉ፣ የእነሱ አገልግሎት ምንም ጥቅም እንደሌለው የምታስቡ ካላችሁ ቅድሚያ ለእናንተ ነው የምንሰጠው ማለት ነው። የመቄዶንያ የድሃ ቤት ነው። በነገራችን ላይ ለምሳሌ ሀብታሞች ሁሉ ቦታ ቅድሚያ ያገኛሉ አይደል? ባንክም በመስጠት አንድ ቦታ እኮ ድሃ ቅድሚያ ማግኘት አለበት። አንድ ቦታ በቃ በተረጅም ሆኖ ቢመጣ በረጅም ሆኖ ቢመጣ ማለት ነው። ያ ቦታ መቄዶንያ ነው፣ የድሆች ቦታ ማለት ነው። ድሆች ቅድሚያ የሚያገኙበት ቦታ። ስለዚህ ይህችን ለማለት ፈልጌ ነው። እንግዲህ ባለፈው 2017 መቄዶንያ በእግዚአብሔር ኃይል 34 ቅርንጫፍ ነው የነበረን፣ ግን በአሁኑ ሰዓት ወደ 52 ደርሰናል ማለት ነው። ስለዚህ ወደ 18 branch ጨምረናል ማለት ነው፣ በአንድ አመት ጊዜ ማለት ነው። በየወሩ እንግዲህ ከአንድ በላይ ቅርንጫፍ ለመክፈት ችለናል ማለት ነው። በቅርቡ ብቻ እንኳን አሁን ሰይፉን ፋንታሁንም በደንብ እያመሰገንኩኝ እሱ ካደረገልን የገቢ ማሰባሰቢያ በኋላ እንኳን የተከፈቱ ቅርንጫፎች አሉ። አክሱም ተከፍተዋል፣ ወራቤ፣ ዲላ የመሳሰሉት ወደ 8 ቅርንጫፎች በቅርብ ብቻ የተከፈቱ አሉ፣ በዚህ በ3 በ4 ወር ውስጥ ማለት ነው። ስለዚህ ስራው እየሰፋ ነው ማለት ነው። ስራው እየሰፋ ነው ያለው እና እንግዲህ መቄዶንያ ያገዛችሁ ሰዎች ደስ ሊላችሁ ይገባል ማለት ነው። በየቀኑ ስራው እየተስፋፋ ነው ያለው። ባለፈው በተሰበሰበውም ገንዘብ እቃዎችን ለመግዛት እየሞከርን ነው። ምክንያቱም ይህ ህንፃ በጣም ሂውጅ ነው በጣም፣ እና እቃዎችም ራሱ በቀላሉ ማግኘት የማይቻልም ገበያ ላይ እዚህ። ምክንያቱም አንድ አይነት ሴራሚክ ለሁሉም 15 floor ማለት እንግዲህ አሁን እዚህ ከዚህ በታች ራሱ 4 floor አለ አሁን ካለሁበት፣ ወደ ላይ ደግሞ 13 15 አጠቃላይ ማለት ነው፣ እና 3600 ካሬ ሜትር ያረፈ ነው፣ በጣም ሰፊ እና እሱን እየሞከርን ነው። በወቅቱ ለመሰብሰብ ያቀድነው 5 ቢሊዮን ብር ነበር ትዝ ይላችሁ እንደሆነ። ያ ብር ምንድነው? አዲስ አበባ ያለውን ህንፃ ለመጨረስና ክልል ላይ ደግሞ የተጀመሩ ስራዎችን ለመጨረስ፣ ክልልም እንደዚሁ ብዙ construction አሉ። በነገራችን ላይ መቄዶንያ 8500 ሰዎች ብቻ አይደለም መኖር ማኖር ብቻ አይደለም ስራችን ማለት ነው። 8500 ሰዎች ቁርስ፣ ምሳ፣ እራት መመገብ፣ ጤናቸውን እንዲሟላ ማድረግ፣ በዛ ያልጋ ቁራኛ ሰው። ከዛ ውጪ ደግሞ የተለያየ ግንባታዎች አሉ። አርባ ምንጭ ቤት እየሰራ ነው። ቀብሪ ዳሃር፣ ሌሎችም ቦታዎች ወደ 15 ቦታዎች ብዙ ቦታ ስለረሳኋቸው ነው። በጣም ወደ 15 ቦታዎች ግንባታ እያደረግን ያለ ነው ማለት ደብረ ማርቆስ፣ ሌሎችም ቦታዎች ግንባታዎች አሉና እነዚህም እየተደረጉ ነው ያሉት ማለት ነው። ደገሃቡርም እንደዚሁ ግንባታ ልንጀምር ነው። በ15 ቦታዎች የመቄዶንያ ሰዎች ለማኖር የግንባታ ስራዎች እየተሰሩ ነው ያሉት ማለት ነው። አምቦ፣ ሌሎችም ቦታዎች። ስለዚህ መቄዶንያን ስታግዙ የምታስቡት እንግዲህ 8500 ሰዎችን ቁርስ፣ ምሳ፣ እራት፣ ከ2500 ሰዎች በላይ ዳይፐር ተጠቃሚዎችን ማኖር፣ ከዛ ውጭ ደግሞ ግንባታዎችን ማድረግ ነውና ወጪያችን በጣም እየጨመረ ነው የመጣው። በቀን ከ2.5 ሚሊዮን ብር በላይ ነው የመቄዶንያ ወጪ እና ድጋፋችሁ እንዳይለየን ማለት ነው። ከምንም ነገር ከትንሽ ነገር ትርፍ ልብሶችን ቅድም ፍቄ ሲያወራ እንደነበረው ትርፍ ልብሶች እናንተም ከሰውን በማስተባበር በጉልበት በማገዝ፣ አሁን እዚህ ሴቶች ከሆኑ ለምሳሌ ምግብ መስራት፣ ምስር መልቀም የመሳሰሉት፣ ልብስ ማጠብ ለወንዶች እንደዚህ ኮንስትራክሽን በጉልበት ማገዝ፣ ሙያም ያላችሁ ካላችሁ በተለያየ ሙያ የጸጉር፣ የሕክምና፣ ሹፌር፣ ማንኛውም አይነት ሰው ይፈልጋል ማለት ነው። ስለዚህ በዚሁ እንድታግዙን ነው ጥሪ የምናስተላልፈው። እንግዲህ የዛሬው ፕሮግራም ደግሞ በባላገሩ ቴሌቪዥን የሚተላለፈው እና በጣም እናመሰግናለን። እግዚአብሔር ይስጥልን፣ ሀገራችንን ሰላም ያድርግልን። አመሰግናለሁ።
እጅግ አድርገን እናመሰግናለን። ሲናገር እንደሰማችሁት መቄዶንያ ድሆች ቅድሚያ የሚያገኙበት ቤት ነው። ነገር ግን እነዚህ የ financial የምድር ቁሳቁስ ድሆች እንጂ የመንፈስ ባለጠጎች ናቸው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን ደስ
አሁን ደግሞ በጣም የምንወደው ዲጄ አንድ ነገር ይጫወትልናል።
የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የወደቀላት ደም መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
ፈጣሪን ማመስገንና መመረቅ ያስፈልጋል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን።
አዲሱን ዓመት ደግሞ እንዲባርኩልን ያስፈልጋል። ስለዚህ አባቶችን ወደዚህ እንጋብዛለን።
እንኳን አደረሰን፣ እንኳን አደረሳችሁ። ሰላም ያርግልን። መድኃኔዓለም ከኛ ጋር ይሁን።
መቄዶንያን የሚረዳ ሁሉ የተረዳ ይሁን፣ ክፉ ነገር አይንካው፣ ሀገራችን ሰላም ትሁን።
በጣም አመሰግናለሁ። የኢትዮጵያ ማህበረሰብ አጠቃላይ እንኳን ለ2018 ዓመተ ምህረት በሰላም በደስታ እንኳን አደረሰን። መቄዶንያ ብዙ ኢትዮጵያውያን ደግሞ የሚገኙበት፣ ብዙ ኢትዮጵያውያን ደግሞ የሚኖሩበት፣ ሃይማኖት፣ ጎሳ፣ ብሔር፣ ቋንቋ ሳይለይ የሚገኝበት ቦታ ነው ማለት ነው። ስለዚህ ኢንሻአላህ ቢኒያም ምንድነው የብዙ ሰዎች መጠጊያ፣ የብዙ ሰዎች ደግሞ የመገኛ ሰበብ፣ የብዙ ሰዎች ደግሞ ካሉበት አህዋል አንስቶ ያው ብዙ ነገር ተወርቷል፣ ብዙ ነገር ተብሏል እዚህ ቦታ ላይ ማለት ነው። ከመሆኑም አንጻር ኢንሻአላህ ያው ቢኒያም እንግዲህ ያው በሁላችንም ልብ አለ። ቢኒያም እንግዲህ ሁላችንም ዱዓ እናደርግለታለን። ሀያት እድሜ እንዲሰጠው ሁላችን ዱዓ እናደርግለታለን። ያው ኢንሻአላህ በአጠቃላይ ለኢትዮጵያ ሕዝብ፣ ለኢትዮጵያ ማህበረሰብ እንኳን አላህ በሰላም በደስታ ለ2018 ዓመተ ምህረት አደረሳችሁ እላለሁ። አመሰግናለሁ።
ፕሮግራማችን እንግዲህ ከዚህ ከመቄዶንያ የ2018 አዲስ ዓመትን በዓል ፍቃዱ ከበደና እኔ እስክንድር ላቀው ከዚህ ከመቄዶንያ የአዲስ ዓመትን ፕሮግራም እየመራን እንዲሁም ደግሞ በአርቲስት ቴዲና ጄጄ አብሮ አጋፋሪነት የበዓልን ፕሮግራም ከዚህ ከመቄዶንያ ወደ እናንተ አደረስን። እናንተም ከመቄዶንያ ጋር በመንፈስም አብራችሁ ስላላችሁ ከልብ እናመሰግናለን። ይህንን ፕሮግራም እንዲደምቅ እንዲጥሩ ፕሮግራም እንዲሆን ላደረጉ ለተባበሩ ሁሉ ምስጋና እናቀርባለን።
2018ን መቄዶንያን መጥተው ያላዩ ሰዎች መቄዶንያን መጥተው እንዲጎበኙ፣ እንግዲህ በጎ በጎ ነገር የሚያስቡ ሰዎች አሉ። በበጎነት ተነሳስተው መቄዶንያ መጥተው ለመቄዶንያ ለእናቶቻችን፣ ለአባቶቻችን፣ ለአእምሮ ህሙማን ብዙ፣ በነገራችን ላይ ሰው ብዙ ነገር አለው፣ ግን መነሳሳት ነው። ስለዚህ እኔ 2018ን ተነሳስታችሁ መቄዶንያ መጥታችሁ መቄዶንያ እንድትጎበኙና ደግ ነገር እንድትሰሩ እመኛለሁ። ለመላው የኢትዮጵያ ሕዝብ እንኳን ለ2018 ዓመተ ምህረት አደረሳችሁ ላለው።
እንኳን አደረሰን። በእውነት የሚደንቅ ጊዜ እንዳሳለፍን አይታችኋል። የልብ እውነተኛ የሆነ ልብ ለልብ የሆነ ህብረት ያለበት ቦታ ነው። ይሄንን እድል ማግኘቱ ለእኔ ትልቅ ነገር ነው እና መቄዶንያን እርዱ በቻላችሁ አቅም። ትንሽ የሚባል እርዳታ የለም። ጥቃቅን ጠጠሮች ባሊ ውስጥ ብትከቱ ተሰባስቦ ባሊውን ይሞሉታል። እና እያንዳንዱ የሚችለውን እሱን ያድርግ። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። እና ተባብረን ይሄንን መልካም ነገር እናድርግ። መልካም አዲስ ዓመት።
ዛሬ ከዚህ ከኛ ቤት ከሆነው የሁላችንም መሰባሰቢያ ከሆነው ከመቄዶንያ ለመላው ኢትዮጵያውያን እንኳን አደረሳችሁ እላለሁ። ብዙ ሰው በነገራችን ላይ ወደ ቤቱ የሚገባው ወደ ቤቱ የሚሮጠው ቤተሰቡን ብሎ ነው። አባት፣ እናት፣ ልጁን፣ ወንድም እህቱን ብሎ ነው። እዚህ ቤት አባቶቻችሁ፣ እናቶቻችሁ፣ ወንድም እህቶቻችሁ፣ ልጆቻችሁ ያሉበት ቤት ነው። ይሄም የእናንተ ቤት ነው። ስለዚህ ኢትዮጵያ ውስጥም ይሁን ከኢትዮጵያ ውጭ ያላችሁ ሰዎች ይሄ የእናንተም ቤት ነውና ቤታችን ብላችሁ ወደዚህ እንድትመጡ ሁላችሁንም እጋብዛለሁኝ። በድጋሚ ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይሄ ዓመት ሁላችንም በአንድነት የምንሰባሰብበት፣ ሰላም የሚበዛበት ዓመት ያደርግልን እላለሁ። መልካም አዲስ ዓመት። አመሰግናለሁ።
መቄዶንያ ለእኔ ቤቴ ነው። ከመቄዶንያ ጋር አብሮ መሆን እጅግ እጅግ ደስታ ከሚሰጠኝ ትልቅ ተግባር ነው። ምናልባትም ከተሰጠኝ እድል አንዱ ያለኝን ነገር ልሰጥበት የምችለው ተቋም መቄዶንያ ነው። ለበጎነት አብረን እንበርታ። በመላው ዓለም ያላችሁ ኢትዮጵያን ከመቄዶንያ ጎን የቆማችሁ ሁሉ በዚሁ አጋጣሚ እያመሰገንክ ቀጣይ ዓመት የሰላም፣ የደስታ፣ አሁንም የአብሮነት የምንተጋገዝበት እንዲሆን እመኛለሁ። ሁላችሁም እንኳን አደረሳችሁ፣ እንኳን አደረሰን።
ዲጄ ኤቢ ዲኮር ይህንን ዝግጅት የሚያደርገው ዛሬ ብቻ ሳይሆን ሁልጊዜም ዲጄ ኤቢ ዲኮር ከመቄዶንያ ጋር ሁልጊዜ ያለ ስለሆነ ዲጄ ኤቢ ዲኮርን እባካችሁ ሞቅ አርጋችሁ አመስግኑልን። ከመቄዶንያ በባላገሩ ቴሌቪዥን ሲተላለፍ የነበረው የበዓል ዝግጅት ይህን ይመስል ነበር። ባላገሩ ቴሌቪዥንን ከልብ እናመሰግናለን።